ይሄ ምን ክፍል ነው አለችው መምህር አውግቸውን። ሶስተኛ ሀ። አልተጠየቅነው የክፍላችን ልጆች እሱን ድምፅ ውጠን መለስንለት። ሶስተኛ ስንት ተማሪዎች አላችሁ? 45። ልጆች ተማሪዎች በ45 ነው የሚከፈሉት አለች። አንዲት ድምፅ አላወጣን። አስደንግጣናለች። ይህን ጥያቄ ዘላለም አንመልሰውም ነበር። መምህር አውግቸውም የሚያውቀው አይመስለኝም። እሱ ያስተማረን እንደዚህ አይደለማ። መልሱ የሆነ የአዲስ አበባ ነው። አስተማሪዋ ይባስ ብላ ጥያቄውን ማንም ስላልመለሰ ይህም በፈቃዴ ለራስ ሸልሜዋለሁ እያለች ብዕሩን በጣቶቿ ጫፍ ላይ ሰክታ ወደ እኔ መጣች። በሞትኩት ደንግጬ ሳልጨርስ እንደዋዛ ሰታኝ ወደ ስፍራዋ ተመለሰች። ሸዋነሽ ወደ በሩ እየተጠቋቆሙ በሹፈት ሲሳሳቁ አየሁ። ትንሽ በሸቀኝ። ልክ ሌሎች ተማሪዎችና አስተማሪዎች ወጥተው ሲያልቁ ደግሞ ክፍሉ እንደ ድሮ ጸጥ አለ። ለምን ቢባል መምህር አውግቸው አለ። ለነገሩ የመጨረሻው ክፍለ ጊዜ ስለሆነ ከእንግዲህ ሁላችንም ብዙ አንቆይም። በቀረው ደቂቃ መምህር አውግቸውም ጨምሮ ያስተምረን ይሆናል። ተደሰቱ ሲለን እንዲያውም ይኸው እሰይ ተደወለ። እሱም ማጥፊያውን ጠመኔውንና ደብተሩን መሰብሰብ ጀመረ። ደስ ሲል ሁልጊዜ እረፍት ሲሆን ደስ ይለኛል። ወደ ቤት ሲሆን ደግሞ ደስ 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 ይለኛል። ብቻ መምህር አውግቸው ዕቃውን ሸክፎ እንደጨረሰ ከመውጣቱ በፊት አንድ ጊዜ ወደ እኔ ተመለከተ። አንተ ድንጋይ ራስ ደግሞ በጉብዝና የተጠራ እንዳይመስልህና የልብ ልብ እንዳይሰማ ሰነፉና አስቸጋሪው ተማሪ ማን ነው ብላኝ ነው። አሁን ገና እነ ዳንኤል ደስ አላቸው። የለመዱትን አገኙ። ሁሉም እያዩኝ ሳቁ። ዛሬ እኔ ምን አገባኝ በብዕሬ እጽናናለሁ። ወደ ቤት ስንሄድ የንብ እናት ሆንኩ። በተማሪ ተከብቤ እያንዳንዱ ተማሪ ብዕሬን ለምኖ ይቀበለኝና እያገላበጠ ምራቁን እየዋጠ ይመልስልኛል። ቀስ በቀስ ወደ ቤታቸው የደረሱ ልጆች እየተራገፉ ብሩክና እኔ ብቻችንን ቀረን። ብሩክ የሰፈርም ጓደኛዬ ነው። ብዕሬን እንደ ወንዝ ዳር ድንጋይ ሲደባብሳት ቆየና ሲመልስልኝ የትናንቱን እንዳልናገርብህ ከፈለክ ይህን ብዕር ልውሰደው አለኝ። በቅጡ ሳይሰጥ መልሶ እንደሚቀማ ሕፃን የብዕሩን ግማሽ አካል እንደያዘ የተቀረውን መዳፌ ላይ አስደግፎታል። ሲደባብሰው በቆየው ድንጋይ የፈነከተኝ መሰለኝ። ውሃ ይውሰድህ ይውሰድህ፣ አንተንስ ደሜ ፈላ እንዴ! ባይሆን ሌላ ነገር ልስጥ እንጂ አይቻልም። ቆፍጠና ነው። እኔ ካንተ የምፈልገው ሌላ ምንም ነገር የለም። ዘግቼው ተጓዝኩ። መቀባበሉን እንደዘነጉ የዱላ ቅብብል ሯጮች ብዕሯን ሁለታችንም ይዘናታል። በዝምታ ብዙ ተጓዘ። ወደ ቤታቸው የሚታጠፈው መንገድ ላይ ስንደርስ እሺ በተራ በተራ እንጻፍበት፣ አንድ ቀን አንተ አንድ ቀን እኔ፣ አለበለዚያ ነገ ጠዋት ገና ባንዲራ ሳይወጣ ነው የምናገር አለ። ከዚያ ደግሞ ገና አሁን የተናገረውን እያሰብኩበት ሳለ ብቀድም አለና ብዕሯን ከእጄ ላይ ጨርሶ ወሰዳት። አረ ዛሬ ደሜ ተፍለቀለቀ። እሱ በደስታ እየተጣደፈ መንገዱን ያዘ። ብዕሬን በጭራሽ ለማንም መስጠት አልፈልግም። ከትምህርት ቤት መባረርም ግን አልፈልግም። ስለዞረብኝ መንገዴን ትቼ ቆሜ ዋለልኩ። እንዴ ከኔ መራቁን ሲያረጋግጥ የረሳውን እንዳስታወሰ ዘወር አለና ከፍኖት ጋር ያደረጋችሁትን ደግሞ አይቻለሁ አለ ብሩክ። ምን አረግን? ሳልፈልግ ተጣድፌ መለስኩለት። ስለ ፍኖት ባይሆን ብሞት ላናገረው አልፈልግም ነበር። ለብቻዋ ያጨበጨበችልህ የማላቅ እንዳይመስልህ። ሄዶ ሄዶ ገጹ ከብዕሬ ሲያንስ ደግሞ እንደገና ዞረና አንቺ ግን ልብሽ ተራራ ነው፣ ያለ ቁመትሽ ትንጠራሪያለሽ። ትናንት ከመድህን ጋር ቪዲዮ ቤት ገብተን ያየነውን ሸዋዚንገርን መሆን አጥብቄ የተመኘሁት አሁን ነው። ከሸክሸዋለሁ። የውሻ ልጅ ቆይ ነገ ላግኘው። ሺህ ጊዜ እናገር እንጂ ከዛሬ ወዲያ ብዕሬን ጫፏን አላስነካውም። ራስ እባላለሁ። የሶስተኛ ክፍል ተማሪ ነኝ። እንደ ሰው ትምህርት በአንድ ዓመት ተሳክቶልኝ አያውቅም። እስካሁን ሳልደግም ያለፍኩበት ክፍል የለም። ዓመት ሙሉ የተማሩትን ደግሞ መማር የዋጡትን እህል መልሶ እንደማኘክ ነው። ወደ ውጭ ለመትፋት እንጂ መልሶ ለማዋጥ ያንገሸግሻል። ዛሬ ግን ደስ ብሎኛል። አብሶ መምህር አግቸው መጨረሻ ላይ ባይቆጣኝ ኖሮ ደግሞ በጣም ደስ ይለኝ ነበር።
እናቴ ከፈጠረች ለሁለተኛ ጊዜ ተጨበጨበልኝ። በሽልማት ረገድ ግን ብዕሯ የበኩር ናት። ለመጀመሪያ ጊዜ የተጨበጨበልኝ ሁለተኛ ክፍል ሳለሁ በአካባቢ ሳይንስ ክፍለ ጊዜ ቤታችሁ አበባ ተክላችሁ ተንከባክባችሁ አሳድጉና አምጡ ተብለን የኔ አበባ አንደኛ የወጣች ጊዜ ነው። ያኔም አስተማሪያችን መምህር አውግቸው ነው። ከአንድ ትምህርት በስተቀር ሌላውን ሁሉ የትምህርት አይነት ያስተምረናል። የእንግሊዝኛ ክፍለ ጊዜ ሲደወል ወዲያው በሉ የሂሳብ ደብተራችሁን አውጡ ብሎ ይቀጥላል። ትዝ ይለኛል የዛን ቀን ገና በአንደኛ ክፍለ ጊዜ እንደገባን አበባዎቻችንን ከፊት ደርድረን እኛ በየቦታችን ተቀምጠናል። መምህር አውግቸው እንደገባ አይኖቹ አበባዎቹ ላይ አረፉና ተጠግቶ ተራ በተራ ማየት ጀመረ። አንዷን አበባ ሲያነሳ እሱ የኔ ነው ይላል ባለቤቱ ተማሪ ተሽቀዳድሞ ከመምህር አውግቸው አንዳች ሙገሳ እየጠበቀ። መምህር አውግቸው ግን ዝም ብሎ ቀጣዩን አበባ ደግሞ ያነሳል። የኔ አበባ ላይ ሲደርስ ለሁላችንም እንዲታይ ከፍ አድርጎ ያዛትና አያችሁ፣ እንደዚህ ነው ያልኳችሁ፣ ፀሐይ አላነሰውም፣ ውሃም አልበዛበትም። በሉ አጨብጭቡለት ለባለዚህ አበባ እንዳለ በጉጉት ሲጠበቅ የነበረው አሸናፊ መለየቱ ስለነበር ክፍሏ በጭብጨባ በአንድ እግሯ ቆመች። ወደኛ ሰፈር አይን ሲበዛ ማን ነው ግን ባለአበባው ለመሆኑ አለ መምህር አውግቸው በጥርጣሬ። ራስ የሚል የተባበረ ድምፅ አስተጋባ። እኔ መሆኔን ሲያውቅ መምህር አውግቸው እንደለመደበት አይኑ ተሸነቆረ። አንድ ጊዜ አምልጦት እንጂ ጭብጨባውን ቢያስመልሰው ደስ ባለው ነበር። ለሌላ ሰው እንዳታሰሩ አላልኩም ነበር? እንዳፈጠጠ ወደ እኔ ተራመደ። አረ ራሴ ነኝ በቀልኩት ብዬ አንገቴን ደፍቼ ሙጭጭ አልኩ። ትንሽ ሲያፈጥብኝ ቆይቶ ምንም ሳይለኝ ትቶ የተመለሰ። በኋላ በረፍት ሰዓት ራሴ የሰራሁት ግን ለምን ሌላ ሰው አሰርተህ ነው እባላለሁ ብዬ በሸቀኝና አለቀሱ። ዛሬ ግን አላለቅስም። ቤት ደርሼ ስለ አዲስ አበባው አስተማሪ ለታባ እስከምነግራት ቸኩያለሁ። አዲስ አበባን ባላውቃትም አዲስ አበባ መማር ግን ደስ ይላል። ይሄው አዲስ አበባ የተማሩትን ሁለቱንም ሰዎች እወዳቸዋለሁ። የአሁኗን አስተማሪና ታባን። ታባ እህቴ ናት። በከተማችን አለች የተባለች የተማረች የተመራመረች ዶክተር ናት። ከተማችን ሻሎም ትባላለች። አዲስ አበባን ያዩ ሰዎች አዲስ አበባ ፍየል ብትሆን ሻሎም ግንባሯ ናት ይላሉ። ትንሽ ናት። ሻሎም አንድ ሆስፒታል አላት። ታባ እዚያ ሆስፒታል ውስጥ ነው የምታከመው። አዲስ አበባ ሄዳ ነው ሐኪምነት ተምራ የመጣችው። ድሮ ድሮ መምህር አውግቸው እሷንም አስተምሯታል። እኔ ሲቆጣኝ አሁን አንተ የእሷ ወንድም ትሆን ይለኛል። ታባ ማለት እህት፣ አበባ ማለት ነው። በሕፃንነቴ በዚህ ጥራት ተብዬ ያስኩት መቼ ታባ እንዳደረኩት አላውቀውም። ሳስበው ሳስበው ግን ማለት እህት አበባ የሚለው ረዥም ስለሆነ ታባ ሳሎን ሳለች እህት ብዬ እጀምርና አበባ የሚለውን ሳልጨርስ እሷ መኝታ ቤት እየገባችብኝ ስለተቸገርኩ ይመስለኛል ታባ ብዬ አቀላጠፍኩት። መጀመሪያ እታባ፣ ከዚያ የጊዜ ውድነት የበለጠ እየገባች ሲመጣ ደግሞ ታባ አደረኩት። የበሸቀኝ ግን ወንድም ዓለም የሚለውን እንደዚህ ማሳጠር ሲያቅተኝ ነው። ወንድም ዓለም ብዙ ጊዜ ይደበድበኛል። እንዲያውም አንዳንድ ጊዜ መምህር አውግቸውን ይመስለኛል ሲደበድበኝ ታባ ናት የምታስጥለኝ። ለሱም ትልቁ ስለሆነች እሷን አይደፍራትም። ባለፈው ጊዜ ታዲያ የምወዳትን የታባን ስም አሳጥሬ ሳበቃ የሚደበድበኝን ሰው ስሙን አስረዝሜ በመጥራት ጊዜ ማባከን ፍትሃዊ ስላልመሰለኝ ላሳጥረው ወሰንኩ። የዚያን ዕለት ቤት እንደገባው ከአባዬ በስተቀር ሁሉም በተሰበሰቡበት ወማ አልኩ ደመቅ አድርጌ። ሁሉም አፈጠጡብኝ እንጂ የመለሰልኝ የለም። ወማ አልኩ አሁንም ወንድም ዓለም ላይ እያፈጠጥኩ። የምን ወማ ነው አንተ አለች እማዬ ግራ ገብቷት። ወንድም ዓለም ማለት ነው እንደ ታባ ሲያጥር ነው አልኩ በልበ ሙሉነት።
ወማ ግባና ደግሞ ተመቼ ወዲህ ነው ወማና ወንድም አለም አንድ የሆነው በል ብላ እማዬ ተቆጣች። ወንድም አለምም ተደፍሬያለሁና ካልገደልኩት አለ። ታባ ብቻ እንዳይመታኝ እየተከላከለች ሆዷን ይዛ በሳቅ ተንፈራፈረች። እኔ ወንድም አለምን ስም አበላሸ እንደተባልኩት ሁሉ የአዲስ አበባዋ አስተማሪም ዛሬ ስሜን አበላሽተዋለች። ከተናገረችው ሁሉ የስሜ ትርጉም ብቻ ነው ያላወቀችው። ግን ስሜን ብዙም ስለማልወደው አበላሸችው ብዬ አልተቀየምኳትም። እንዲያውም ራስ ማለት እሷ እንዳለችው ቢሆንልኝ ኖሮ ይሻለኝ ነበር። ግን አይደለም፣ አይደለም። እሷ አባዬ ስሜን ሲያወጣልኝ ስላልነበረች አልፈርድባትም። እንደሰማሁት በሕፃንነቴ ስሜ ሲወጣልኝ በቤተሰባችን ውስጥ ከፍተኛ ሰጣ ገባ ተፈጥሮ ነበር አሉ። አብሶ አባዬና እማዬ ተጨቃጭቀዋል። እማዬ ሽልማት ይባል አለች አሉ። ምክንያቷ ስታስረዳ ፈጣሪ በእነዚያ በሁለቱ በቅቶኛል ብሎኛል ብዬ ትቼው ሳለ ሳላስበው ማምሻውን የሰጠኝ ሽልማቴ ነው አለች። አባዬ ያወጣችልኝን ስም ክፉኛ አናናቀባት። ግን እንኳንም አናናቀባት። ከሽልማትስ እዚያው ራሱ ራስ ይሻለኛል። ካለ ዛሬ አንድ እንኳን ሽልማት አግኝቼ የማላቅ ልጅ ደግሞ በኋላ የነ ዳንኤል መሳቂያ የመምህር አውግቸው መስደቢያ ልሆን። ኋላ አባዬ የማየን ፉርሽ አድርጎ ሲያበቃ የራሱን ስም አመጣ። ራስ ብየዋለሁ። ለዚህም ከአንቺው የተሻለ ውሃ የሚያነሳ ማሳመኛ አለኝ። አንድም ራስ ማለት የንጉሥ ባለሟል፣ የመንግስት ባለስልጣን ማለት ነው። ከንጉሥ ማዕድ የሚቆርስ ውሎው ከመደዴ ጋር ሳይሆን ከመኳንንት ጋር የሆነ ማለት ነው። አንድም የአባቱ ስም አበበ መሆኑን ልብ ይሏል። በአንድ ላይ ራስ አበበ። እስኪ ተመልከቱት፣ አፍ ላይ እንኳን ሲጥም ራስ አበበ። ራስ አበበ ማን ናቸው? የጃንሆይ ባለሟል፣ ጀግና አርበኛ፣ የጦር አዝማች። እስ በዚህ ብቻ የሚያበቃ መስሎሻል? መጽሐፉ ምን ይላል? ራስ እንጂ ጅራት አትሆንም። አለቀ። ከዚህ ወዲያ ወርቅ ስም ከየት ይመጣል? ትልልቆቹ እንኳን እንደዚህ አልወጣላቸው አለ። እንደው ይሄን የንጉሥ ባለሟል ይሆናል የሚሉትን ነገር እንኳን ቢተውት ይሻላል። ንጉሱ ተሞቱ ስንት ዘመን አለፈ። አሁንማ ሶስተኛ መንግስት መጥቶ ትላለች እማዬ። አይ አንቺ ስሙ ተለወጠ ብለሽ ነው ዛሬ ንጉስ የሌለ አድርገሽዋል። አባዬ መልስ አያጣም። እማዬም የንጉሥ ባለሟል በሚለው ሳይሆን ራስ እንጂ ጅራት አይሆንም የሚለውን የመጽሐፍ ቅዱስ ቃል ሲጠቀስባት ጊዜ እግዚአብሔርን መዳፈር እንዳይሆንባት በማሰብ ደሞ ኋላ በድሉ ላይ ቆመችበት ሊያሰኙኝ ነው እንደፈቀዱ ብላ በራስ ሳትስማማ ተስማማች። ለነገሩ ዝም ብላ ተከራክራ ነው እንጂ አባዬን ስታሸንፈው አይቻል አቅም። አባዬ ጃንሆይን በጣም ይወዳቸዋል። ስለሳቸው አውርቶ አይጠግብም። በወጣትነቱ ጎበዝ ተማሪዎችን ሲሸልሙ በራዲዮ ሰምቶ አንድ ጥብቅ ምኞት አደረበት። ሚስት አግብቶ ልጆች ወልዶ እሱ ያመለጠውን ትምህርት አስተምሮ ከንጉሱ ፊት ማቅረብና ማሸለም። ግን ገና ሳያገባ እነታባም ሳይወለዱ መንግስቱ ኃይለማርያም ጃንሆይን ገረሰሳቸው። አባዬን መንግስቱ ቀደመው፣ ህልሙን ነጠቀው። ስለዚህ መንግስቱ ኃይለማርያምን ይጠላዋል። ጥላቸው ይሄ ነው ሊባል አይችልም። በራዲዮ ስሙ ሲጠራ በቴሌቪዥን ሲመጣ ያንገሸግሸዋል። እንዲያውም አንድ ጊዜ ኢህአዴግ እንደገባ አባዬ መሳሪያ ደብቃል ተብሎ ይታማ ነበር አሉ። አባዬና ወንድም አለም ብዙ ጊዜ ኢህአዴግ ሲገባ ሲሉ ሰማሉ። ኢህአዴግ ከየት ወደ የት እንደገባ ባላቅም ጸጉሩን አጎፍሮ አጭር ቁምጣውን ታጥቆ ክላሹን አንግቶ ሲሯሯጥ ብዙ ጊዜ በቴሌቪዥን አይቼዋለሁ። ራሱ ክላሽ ታጥቆ ሲያበቃ ግን እና አባዬን ሊቀማ መሞከሩ ጅል መሰለኝ። ድንገት ቢጣሉ እሱ በክላሽ አባዬ በባዶ እጁ እንዲገጥመው ኖሯል። ብቻ አባዬ የሚዋዛ አይደለም። በብርቱ ተከራክሮ መሳሪያ እንደሌለው አሳመነ። በእውነቱ እኛ ልጆቹም ምንም የምናውቀው ነገር አልነበረም። አንድ ቀን ከጎረቤት ልጆች ጋር ተሰባስበን እኛ ቤት ቴሌቪዥን ስናይ ድንገት መንግስቱ ኃይለማርያም በቴሌቪዥን መጣና መደንፋት ጀመረ። አባዬም አሁን ነበር ያችን ዲሞፍተርማ ከጉድጓዷ መማስ አላሉ ወለል ወለሉን እያየ።
እነዚህ ደግሞ ስንት የሚታይ ጀብደኛ ጀግና በሞላበት ሀገር አንድ ፈርጣጭ ወመኔ እየመላለሱ እንደ ቆንጆ ሴት እስቲ ቴዎድሮስ ጥይቱን ሲጎርፍ እንዲያ እንዳያሳዩ አለ በጋለ ስሜት። ሁሉ ሰው ደርቆ ቀረ። አብሶ ትላልቆቹ እነ ታባ ወለሉን እያዩ ደነገጡ። ከዚያ በኋላ ታባ አብረውን ቴሌቪዥን ሲያዩ የነበሩትን የጎረቤቶቻችንን ልጆች ለማባበል ለእኔ እንኳን እምቢ የምትለኝን ሳምንቱን ሙሉ ከረሜላ ስትገዛላቸው አባዬ ጃንሆይ ሲገረሰሱ ቢያዝንም በቃ አላገባም ልጅም አልወልድም ግን አላለም። አገባ። በመጀመሪያ ታባ ተወለደች። አባዬ ሴት በመሆኗ አዘነ። ለምን ቢባል በፊት ጃንሆይ ጎበዝ ተማሪዎችን ሲሸልሙ እምብዛም ሴት አላየም ነበር። ታባ ገና ትምህርት ቤት ሳትገባ እማዬ ወንድም አለምን ጨመረች። አባዬ ደስ አለው አሉ። ስሙን መኮንን አለው። ይህም ራሱ ራስ እንደሚለው የመንግስት ባለስልጣን ማለቱ ነው አሉ። የመንግስት ባለሟል የመሆን ግዴታ ያልተጣለባት ታባ ብቻ ናት። ስሟ ማህሌት ነው። ማሂ ይሏታል ጓደኞቿና የሰፈሩ ሰው። እኔ እህት አበባ እንደሚረዝምብኝ ሁሉ እነሱም ማህሌት ስለሚረዝምባቸው ሳይሆን አይቀርም። ታባ ትምህርት ቤት ገብታ ጎበዝ ሆነች። አንደኛ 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 ትወጣ ጀመር። የዛን ጊዜ አባዬ ስሟን ተሳስቻለሁ ብሎ ተቆጫሉ። ዘውዲቱ ባልኳት ኖሮ። አባዬ በታባ በጣም ይኮራባታል። አዲስ አበባ በዶክተርነት የተመረቀች ጊዜ የሆነ ባለስልጣን እጇን ጨብጦ ዲግሪዋን ሲጭንላት ሲያይ ልክ ቦምቦሊኖ የተገዛላት ይመስል ቦርቋል። የዶክተር ማህሌት አባት ሲባል ደስ ይለዋል። አባዬ ወንድም አለምንም ይወደዋል። እሱም ድሮ ድሮ ጎበዝ ተማሪ ነበር። በኋላ ሲያድግ ፍቅር ይዞት ነው አሉ በትምህርቱ የቀነሰው። ዶክተር ወይም ኢንጂነር ሳይሆን ቀረ። ኋላ የሆነ ከታባ ዝቅ ያለ ከመምህር አውግቸው ከፍ ያለ ዲፕሎማ ጭኗል። እኔን ግን አባዬ አይወደኝም። ለምን ቢባል ጎበዝ ተማሪ ሆኜ አላቅም፣ አላኮራሁትም። አንደኛ ክፍል እንደገባሁ አባዬ ራስማ ይነቀንቀዋል እንጂ የማን ልጅ የማን ወንድም ሆነና ይል ጀመር። ወንድም አለምም ከሰፈራችን ልጆች ጋር የንባብና የሂሳብ ውድድር ያጋጥመን ጀመር። አንድ ቀን አባዬ በተገኘበት ከሰፈር ጓደኛዬ ብሩክ ጋር የአማርኛ ንባብ ተወዳደረ። የከተማችን ሀብታም የሆኑት የብሩክ አባትም ተገኝተዋል። ወንድም አለም ከአማርኛ መማሪያ መጽሐፋችን ላይ የንብ አበባ የሚለውን ምንባብ እንድናነብ ምልክት ሰጠ። ባለ በሌለ ኃይሌ ማንበብ ጀመርኩ። ስቸኩል አንዳንዱ ቃል ሲያዳልጠኝ እንደገና አስተካክዬ እያነበብኩ ገሰገስኩ። ብሩክም ከጎኔ ያነበንባል። በመሃል ቀና ስል እና አባዬ ፊታቸውን ቋጠር ፈታ ፈገግ እያደረጉ በጉጉት ያዩናል። እየቆየ የብሩክ አባት ፊት እንደፈገገ ሲቆይ የአባዬ ሲዳምን ይታየኛል። ወንድም አለም ይስቃል። መሃል ላይ ትንፋሽ ስላጠረኝ ንባቤን ላፍታ ገታ ሳደርገው ብሩክ እንደዚች እንደ ንብ ተግቶ የሚሰራ ምን ጊዜ የማያጣም ከሞሰብ እንጀራ ሲል ሰማሁት። እንዴ እዚህ ጽሑፍ ውስጥ ግጥም የት አለ? ይሄ ደግሞ ከራሱ ነው እንዴ ፈጥሮ የሚያነበው እያልኩ ከውድ የንባብ ጊዜ ላይ ሸርፌ ባለሁበት ወረድ ብዬ ሳይ እውነትም ጽሑፍ ውስጥ ግጥሙ አለ። ከምን ጊዜው እዚህ ደረሰ? መሃሉን ዘሎት ነው። ደነገጥኩ። ላብ ላብ ስላሌ ማንበቡም እያቃተኝ መጣ። መሸነፌ እንደሆነ አስቤ ጨነቀኝና እያነበብኩ ማልቀስ ጀመርኩ። እያለቀስኩ ደግሞ አነባለሁ። ወንድም አለም ይስቃል። በመሃል ስንተባተብ ጨርሻለሁ አለ ብሩክ በድል አድራጊነት እጁን ወደ ላይ እያነሳ። ወንድም አለምም እንዳሸነፈ አወጀለት። አይ አንበሳ አንበለበልሽው እኮ አሉ የብሩክ አባት በኩራት። አባዬ ግን ተበሳጨብኝ። ደግሞ የተሸነፍኩት በንብ ጉዳይ ስለሆነ ነው መሰል ሐዘኑ በረታ። ለምን ቢባል አባዬ ንብ ማነብ ይወዳል። ድሮ ድሮ ምኞቱ ንብ ማነብና አደን ነበር። ግን የአባቱ መሬት ግማሹ ተወረሰበት። የቀረውም በአገሩ ጫካው ስለተራቆተ ለንብም ላደንም አልተመቸም። ስለዚህ ከተማችን ላይ አነስተኛ መጋዘን ሱቅ ከፍቶ ትርፍና ኪሳራው በውል የማይታወቅ ነጋዴ ሆነ።
ከኛ ከቤተሰቡ ይልቅ የአባዬን ትርፍና ኪሳራ በደንብ የምታውቀው ትርፏ ናት። ለምን የእሱ ንግድ ሂሳብ የሚወራረደው እሷ ጠጅ ቤት ነው። አሁን አሁን ግን እኔ በዘዴ አባዬ እንደሚያተርፍ ደርሼበታለሁ። ይሄውም ትርፏ ከዕለት ወደ ዕለት ሀብታም እየሆነች ስትመጣ አይቼ ነው። አባዬ መሬቱን ለሌላ ሰው አከራይቶ በየዓመቱ እህል ይመጣለታል እንጂ እሱ ብዙ ጊዜ ወደ ገጠር አይወርድም። ይበሳጫል። ዝም ብሎ ድሉንና መንግስትን እያማረረ ይኖራል። በውድድር ተሸንፌ ያዋረድኩት እኔ ሌላው ብስጭቱ ነኝ። ታባም ወንድም አለምም በልጅነታቸው ተወዳድረው አኩርተውታል። እኔ ግን ውድድር አልወድም። ሁለተኛ ክፍል ስወድቅ ደግሞ በቃ በትምህርቴ ሰነፍ መሆኔ ተረጋገጠ። አባዬ ባሱኑ ተበሳጨ። ሁለተኛ ክፍልን በደገምኩበት ዓመት መጨረሻ ደግሞ የካርድ ቀን ወላጅህን ይዘና ተባልኩና አባዬን ወደ ትምህርት ቤት ይዤው ሄድኩ። የትምህርት ቤቱ ርዕሰ መምህር አባዬና እኔን ቢሮ አስገባንና ልጆ ሰርቶ ያለፈ እንዳይመስሎ አትጣሏቸው የሚል ትዕዛዝ ከላይ ስለመጣልን እንደምንም ጎትተን ነው ወደ ቀጣዩ ክፍል ያሳለፍነው። ለወደፊቱ እያለ ሲያብራራ አባዬ እኔን እያየ ተቆጣ። የኔ ልጅ ተጎትቶ ተጎተተ። የኔ ልጅ ለምን አትለቁትምና አይነባም ነበር። አንተ ማፈሪያ፣ ይሄን ነው ከእህትህ ከወንድሜ የተማርከው አለኝና ተነስቶ ከዘራውን እያወናጨፈ ወጣ። እንደ ውሻችን ጭራ ከኋላ ቀስ እያልኩ ተከትዬ ወደ ቤታችን መጣን። ከዚያን ጊዜ ጀምሮ አባዬ ራስ የሚለው ስም ላፉ እየከበደው መጣ። ስሜን ሲጠራ እዲያ ስም ከንቱ፣ ስምን መልአክ ያወጣዋል አሉ። ያንተውንስ እንደው ሰይጣን ሳይሆን አይቀርም ሹክ ያለው ይላል እኮ። እንዲያም ተሆነ በእርሷ አድሮ መሆኑ ነው ትላለች እማዬ ቀበል አድርጋ። ይህን ጊዜ ክርክሩ በሁለቱ መሃል ይሆንና ለጊዜውም ቢሆን እኔ ነገር ይቀልልኛል። አንቺ ሴት የደረሰብሽ የለም። ቢያውቁትስ እንኳን በእኔ በገዛ ራስዎም ላይ ነው የደረሱት። ራስዎን የሞለጩት። ስሙን ያወጡለት እርስዎ በጉልበት መሆኑን ዘነጉት እንዴ? ሰይጣን ሹክ ብሏል ታሉ የሰሙት እርስዎ ነው። እንግዲህ ልጄን ይተውት፣ ፈጣሪ ያለለትን አያጣም። በቀደም ደግሞ ወንድም አለ የሂሳብ ፈተናዬን ውጤት አግኝቶ እንቁላል እንቁላል እያለ እየተወላገደ ሲስቅ አባዬ ደርሶ ብቻ ምን ያስገለፍጣል አንተ ብሎ ሲቆጣው ወረቀቱን አሳየው። ወንድም አለም እንቁላል የሚለው መምህር አውግቸው ዜሮን ሲጽፋት እንቁላል ስለሚያስመስላት ነው። አባዬ ዜሮን በብስጭት ራሱን እየወዘወዘና የሆነ እርግማን ቢጤ እያኩተመተመ አየው። ሲሳደብ ወይም ሊደባደብ ቀና ሲል ተሰወርኩበት። ገና ወንድም አለም ወረቀቱን ሊያየው መሆኑን ሳይ ነው እኔ የሸሸሁት። በኋላ መሽቶ ወደ ቤት ስመለስ አባዬ እንዲያው ምኑ ዶማ ብትሆን ነው ባዶ ያመጣኸው? ኧረ በፈጣሪ አሁን አንተ ከኔ ትወጣ ተራገመ። ኧረ ተራገመ። ከኔ ትወጣ ማለቱ ግን በጊዜው አልገባኝም። እንደነታባ ከማያ አይደል እንዴ የወጣሁት? ለዛ ነው እንደነታባ ጎበዝ ያልሆንኩት ማለት ነው። ብቻ ከዚያን ቀን በኋላ አባዬ ራስ የሚለውን ስሜን እንደ ድሮ በኩራት መጥራቱንም እርም አለው። በስሜ ቢጠራኝም እንኳን ሌላ ሌላ ቅጥያ ጨማምሮ ነው። በመዝናናት ላይ ከሆነ እማዬ የኔ ራስ ብላ ስታቆላምጠኝ ሲሰማ የኔ ራስ ምታት ይላል ተከትሏት። ንሳ እስቲ ያችን ነገር ወዲህ በላት ይለኛል፣ ቀድሞ ያልፈለገውን ነገር እንዳቀብለው እያዘዘኝ። በዚያውም እማዬም መንቆሩ ነው። ራስ ምታቴ ይላል ደጋግሞ። ሲናደድ ደግሞ አንተ ባዶ ራስ እንግዲህ ነግሬሃለሁ ይላል። አንት ቅል። መጀመሪያ ሰሞን የምን ባዶ የምን ቅል ነው ደሞ እሱ ትላለች እማዬ እየተቆጣች። ማዕረጉ ነው ይላል አባዬ ያላገጠ። አታውቂም ኖሯል ልጅሽ እኮ ባለማዕረግ ነው። ራስ ራስ እኮ ነው ራስ አሉ። አይ ራስቴ እንዴት ያለውን ስም አኮላሸሁት። እንዲያው አንዴ ወረቀት ይዟል እንጂ ይህን ስም ገፎ ለሌላ ሰው ነበር መሸለም። ላንተ እንዳሻው ወይም እሱ ባለው እንዲያ እንዲያ ያለው በቂ ነበር ይላል። ትርፏ ጠጅ ቤት አምሽቶ የመጣ ቀን ደግሞ ገና እግሩ ሳሎን እንደረገጠ ራስ ምታት አለህ አይ ወይ በደርግ ጊዜ እንኳን ትወልደህ ቢሆን ስምህን አይተው የፊውዳል ረዘራዥ ነው ብለው ያስሩልኝና ገላገለ ነበር። ስምህንም በግድ ያስጥሉልኝ ነበር። እንዲያው ፈጣሪ ሲጠብቀኝ እንኳን በጃንሆይ ጊዜ አልተወለድክ እንጂ ልጄ ደህናውን ስም ሸልሜ ታዋርዴ ነበር አንተ። ቤታችን እንግዳ ሲመጣ ደግሞ እሷ ማህሌት ናት፣ የእናቷን ማህፀን የባረከችው የመጀመሪያዋ ልጄ። መቼም እስካሁን ሳትሰማ አትቀርም፣ ዶክተር ናት። አንጎሏ እንዲህ እንደሌላው ሴት የዜኒት ቅባት ለመፍጀት ብቻ እንዳይመስልህ። በቀለም ነገር ወንድ የተባለ አጠገቡ አይደርስም። ልዩ ፍጡር ናት። ይሄው ደግሞ መኮንኔ መኮንኔ ነው። እሱም እሳት እሳት ነው። እንዴት ያለ ፖለቲከኛ ይወጣዋል መሰለ። ገና ካሁኑ የከተማውን ወጣት ያሾረው ይዟል እያለ እነታባን ሲያስተዋውቅ ይቆይና እኔ ላይ ሲደርስ የፊቱ ፍካት እየከሰመ ይሄኛው ትንሹ መቁረጫው እንኳን ይላል እንደዋዛ ከብዙ ስንዴ መሃል አንድ ክርዳድ መከኘቱ ይቀራል። እንደዚያ ብለህ ውሰደው። የእናት ሆድ ዥንጉርጉር ነው ይባል የለ። እንዲያው አንዳንድ ጊዜ እሱ የተረገዘበት ቀን ምን ነው አቅሌን እስክስት ስቆፍሩ እየደክሞኝ አርፌ በተኛሁ ኖሮ እላለሁ። በቀረብኝ። ውሃ የበላው ነገር ታውቃለህ? በድኑን ታገኘዋለህ፣ ነፍስ ግን የለበትም። ውሎ ከመኳንንት ጋር ይሆናል፣ ኃያል ይሆናል ብዬ ስሙን ራስ ብለው ጭራሽ ጭራ እየሆነ አስቸገረ። አንድ ቀን ብቻ የብሩክ አባት አቋረጡትና እንዲህ ሲል ጉበልን እንዲህ ማስጨነቅ ደግ አይደለም። በቀለሙ እንጃ እንጂ በሌላው ተብሩክ ጋር ሲውል ታዝቤዋለሁ። ልበ ክፍት ነው። እህቱ ሳታጋባበት አትቀርም አሉ። ሁልጊዜ እንግዳው ከተሸኘ በኋላ በእኔ ጉዳይ አባዬና እማዬ አንድ ሁለት ይለዋወጣሉ። ቤት ስንደርስ ታባ ቀኑን ተኝታ ውላ እየተነሳች ነበር። ማታ ሆስፒታል ተረኛ ነበረች። መኝታ ቤቷ ዘው ብዬ ስገባ ልብስ እየቀየረች በውስጥ ልብስ ብቻ ናት። ዛሬ ደግሞ ማንኳኳትም የለ አለች። ሌላ ሰው የመጣ መስሏት ደንገጥ ብላ ታባ ብታይ ዛሬ እኮ ተጨበጨበልኝ። ከብሩክ ከተለያየ ወዲያ በብስጭት ሳላስበው በሩጫና በእርምጃ መሃል ስለመጣው ከላይ ከላይ ያስተነፍሰኛል። ብዕርም ተሸለምኩ። ሌላ ታሰብኩና ተውኩት። ኧረ እባክህ እሰይ የኔ አንበሳ፣ ድሮም አንበሳ እንደሆንክ እኮ ነው አውቃለሁ አለችኝና በማዳነቅ እሷም ለብቻዋ እንደማጨብጨብ አደረገችልኝ። ይሄዋ ታባን ደስ እንደሚላት አውቄ ነበር። እንዲያውም ድሮ ድሮ ቢሆን ትስመኝ ነበር። ሳድግ ጊዜ ነው መሰል ትወችው። ሰው እያደገ ሲመጣ አይሳምም መሰል። ታባ ልክ እንደ አዲስ አበባው አስተማሪ ናት። ሁልጊዜ ጎበዝ ትለኛለች። አባዬ ሲያናንቀኝ ስትሰማ ደስ አይላትም። እንዲያውም አንዳንድ ጊዜ እንደማዬ ትመልስለትና ይጣላሉ። ግን ብዙ አይጣሉ። አባዬ በጣም ስለሚኮራባት ቢጣሉም እሱ ለሰፈሩ ሰው ስለ እሷ እያደነቀ ማውራቱን አይተውም። የሰፈሩ ሰው ታባን ያከብራታል። ትልልቅ ሰው ሁሉ ዶክተር ማህሌት እያለ እጅ ይነሳታል። እኔም እንደ አባዬ እህቴ በመሆኗ አቤት ስኮራባት። አንዳንድ ጊዜ ብቻ እንደኔ አድርገው የማይኮሩባት ሰዎች እንዳሉ ሳውቅ በሽቃለሁ። ባለፈው ራሱ የብሩክ እናት አናደዱኝ። እኛ ቤት መጥተው ከማዬ ጋር ሲያወሩ ዶክተር ማህሌት ራስ ለአበቦቹ የሚሳሳላቸውን ያህል እንኳን ለሰው ነፍስ አትሳሳም ሲሉ ሰማኋቸው። እኔ አበባዎችን እያጠጣሁ ነበር። መርፌ አልወድም እያላት እንዲያ በሰው ፊት ታዋርደው አደራሽን ብለው አማረሩ። ማታ ታባን ስጠይቃት ታሪኩን ነገረች። በቀደም ዕለት የብሩክ አባት ታመው ሆስፒታል ይሄዳሉ። ታባ ምናቸውን እንዳመማቸው ስጠይቃቸው ከራስ ጠጉራቸው እስከ ቁርጭምጭምታቸው ተራ በተራ የሰራ አካላታቸውን በሙሉ ደባበሱት። ታባ ግራ ገባት። ከዚያ እጃቸውን ጉልበታቸው ላይ ሲያሳርፉት ጉልበትዎን ነው ትላቸዋለች። ያለ ወትሯቸው አብራርቶ አይናገሩም። ይልቅ በውል የማይለይ ነገር እያኩተመተሙ እጃቸውን እንደገና ወደ ጭናቸው ያንሸራትቱታል። ትኮር ብላ አየቻቸውና ወንድነት ወኖ አይደል የታመሙት ስትላቸው በአንገታቸው ንቅናቄ ብቻ ተስማሙ። እሺ በሉ ሱሪዎትን ያውልቁ ስትል ክው አሉ። ብታግባባቸው እየተልመጠመጡ አሻፈረኝ አሉ።
እንዲያውም ለብልት ህመም እግር ላይ የሚወጋ መርፌ ይኖር እንደሆነ ጠየቁ። ታባ በሸቀች። መዳን ወዶ ሱሪን ታጥቆ አይሆንም ብላ አጠገቧ ያሉትን ሌሎች የሆስፒታል ሰራተኞች አስተባብራ አስወለቀቻቸውና እያላባቸው መርምራ መርፌ አስወጋቻቸው። ለምን እንደዚህ አደረግሽ አልኳት። እንዲድኑ ስለምፈልግ። እና እንዲያ ከሆነ ለምን ያዝኑብሻል ስላት ደግሞ እንዴት እኔ የተከበርኩ የባላባት ዘር በአደባባይ ሱሪህን አውልቅ እባላለሁ ብለው አለችኝ። ተያይተን ተሳሳቅን። የብሩክ አባት ቤታቸው ካለብርዝ ሌላ አይጠጡ፣ ውሃ እንኳን አይቀምሱም የሚባልላቸው የከተማችን ኩሩ ሀብታም ናቸው። በዚያ ላይ ታባ የልጃቸው እጮኛ ናት። አልፈረድኩባቸውም። እኔም በሆን የወንድ ዕቃዬን ለልጄ እጮኛ ከማሳየት ሞት ሞት ይሻለኛል። ይባስ ብሎ ሌሎች ነርሶችም ተሰባስበው ጎበኟቸው። ምን ጎበኙ? ጎበኙት፣ አስጎበኘቻቸው እንጂ። ከዚያ ወዲህ የብሩክ እናት ማህሌት አንድ አንጀት ናት፣ ከሰናይዬ ጋር የተጋቡ ጊዜማ እንጃልኝ ቡናም የሚፈላልኝ አይመስለኝ እያሉ ታባን በየደረሱበት ያሟታል። ከብሩክ እናት ሌላም አንዳንድ የሰፈራችን ሰዎች ታባን ሾጥ ያደርጋታል እያሉ ያወራሉ። ቀለም በዝቶባት እኮ ነው፣ የማታነበው መጽሐፍ የላትም ይላሉ። ያበሽቁኛል። እስኪ እያንዳንዷ ወንድ ከሆነች በራሷ በታባ ፊት እንደዚህ አትልም? ወሬኛ ሁላ ገና ባጠገባቸው ስታልፍ ይሽቆጠቆጣሉ። ምንም ሳትላቸው ይፈሯታል። አዳሜ ስለ ታባ ብዙ ታወራለች እንጂ እኔ ግን እንደ ታባ የምወደው የለም። እሷም ትወደኛለች። እማዬ ራሷ የሁለቱ ፍቅር ለብቻው ነው፣ የእናትና ልጅ እንጂ የእህትና ወንድም አይደለም እያለች ታወራለች። የማህሌት ልጅ እያለችም ትቀልድብኛለች። እኔ ማህሌትን አሳደግኩ፣ ማህሌት ራስን አሳደገች ትላለች። ታባ ከጭንቅላቴ አንስቶ ገላዬን ታጥበኛለች። ከረሜላና ብስኩት ትገዛልኛለች። ልብስና ጫማ ትገዛልኛለች። ለሽርሽር ወደ ከተማችን ጫካ ትወስደኛለች፣ ታጫውተኛለች። ከነብሩክ ጋር ስጣላ ትቆጣልኛለች። ከዚያም ታስታርቀኛለች። ሌላ ብዙ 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 ነገርም ትነግረኛለች። ስለዚህ እህቴን አንደኛ ነው የምወዳት።